ስለ ራዕይ ማውራት ያስደስተኛል። እንግዲህ ዛሬ የምናየው ከኔ ጋር አንደኛው ነጥብ ምንድን ነው? ባለ ራዕይ ወጣትና ስኬታማ ወጣት ከሚያስፈልጉት በጣም ብዙ ነገሮች ውስጥ አንዱን እንመለከታለን። እሱም ወደ ውስጥ ማየትና ወደ ውስጥ መስማት። በጣም የተለመደው ብዙዎቻችን ወደ ውጭ ማየትን፣ የውጭውን ዓለም ማየትን ነው የምንፈልገው። ዛሬ ግን ከኔ ጋር የምናየው ወደ ውስጥ ማየት፣ ወደ ውስጥም መስማት፣ የውስጥ አይኖቻችን በደንብ ተከፍተው ውስጣችንን የምናይበትን ጉዳይ ነው የምናወራው። ለምንድን ነው ግን ወደ ውስጥ የምናየው ከሚለው ነው የምንጀምረው። እንግዲህ ባለራዕይ ወጣት ለመሆን እና ራዕያችን እስከ መጨረሻው ለመድረስ ከውጭ ይልቅ ውስጣችንን መስማት ይኖርብናል። ውስጣችን ውስጥ ብዙ ነገር ስላለ ማለት ነው። ሁሉም ነገር የሚጀምረው ከውስጥ ነው። በተለይ ስኬታችን እንዲቀጥል፣ የጀመርነው የትኛውም ነገር እስከ መጨረሻው እንዲቆም ከፈለግን ውስጥ ያለው ላይ ማተኮር ይኖርብናል። ውስጥ ያለው ዘላቂ፣ ውስጥ ያለው ጽኑ ስለሆነ ማለት ነው። ውስጥ ያለው ላይ ካላተኮርን፣ ውስጥ ያለውን ከረሳን የምናመጣው የትኛውም ስኬት የላይ የላይ ይሆናል ማለት ነው። ስለዚህ አንድ ወጣት ወይም አንድ ሰው ስኬታማ ለመሆን የሚፈልግ ከሆነና ባለ ራዕይ መሆን የሚፈልግ፣ ራዕዩም ትውልድ ተሻጋሪ እንዲሆን የሚፈልግ ከሆነ ወደ ውስጡ መመልከት፣ ወደ ውስጡ መስማት ይኖርበታል። የትኛውም ነገር ጸንቶ የሚቆመው ውስጥ በተሰራው ጉዳይ ነው። የትኛውም ህንፃ ትልቅነቱ የሚታወቀው foundation ኑ ላይ ስለሆነ ማለት ነው። ስለዚህ አንድ ወጣት ውስጡን መመልከት ይኖርበታል። ውስጤን ባልመለከትስ ምን ችግር አለው? ብዙዎቻችን የምንጠይቀው ጥያቄ ነው። ምክንያቱም አሁን ያለንበት ዘመን ውጪ የሚታይ ብዙ ነገር አለ። Information በጣም ብዙ ነው። የትኛውም ነገር የተደበቀ አይደለም። ከውጪ የሚሰሙ፣ ከውጪ የሚታዩ ብዙ ነገሮች አሉ። ስለዚህ ለምንድን ነው ጊዜን ወደ ውስጤ በመስማትና በማየት የማጠፋው ብሎ መጠየቅ ይቻላል። ወደ ውስጥ ማየት የማይችል ሰው ጥልቅ መሰረት አይኖረውም። ምክንያቱም የእኛነታችን ማንነት የሚጀምረው ከውስጣችን ስለሆነ፣ ራዕያችን የሚወለደው ከውስጣችን ስለሆነ፣ ከውጭ ያለው የሰዎች ነው፣ የኛ አይደለም። ስለዚህ እሱን ካላየን በነገሮች ተለዋዋጭ እንሆናለን ማለት ነው። በጣም ጥሩ ምሳሌ እስስት ነች። እስስት የራሷ ቀለም የላትም። እንደምታውቁት ከአካባቢዋ ጋር ነው የምትመሳሰለው። አካባቢው ከተቀየረ ትቀየራለች። ስለዚህ የራሷ ቀለም፣ የራሷ ማንነት፣ የራሷ ስብዕና ሳይሆን ያላት የአካባቢዋ ስብዕና ነው። ከውጪ የምታየው የምትሰማውን ነገር ነው የምትሆነው ማለት ነው። ስለዚህ እንደ ወጣት ጸንተን ስኬታችንን ተስፋችንን እስከ መጨረሻው ማድረስ የምንፈልግ ከሆነ እንደ እስስት መሆን አይጠበቅብንም። ወደ ውስጣችን ማየት ይኖርብናል። እስስት በባህሪዋ reactive ነች። ለነገሮች ነው ምላሽ የምትሰጠው። ወደ ውስጣችን የማናይ ከሆነ reactive ነው የምንሆነው። ነገሮች ሲለዋወጡ እንለዋወጣለን። ዛሬ ተነስተን ሙዚቀኛ እንሆናለን፣ ነገ ተነስተን ጸሐፊ እንሆናለን፣ ነገ ተነስተን ሐኪም እንሆናለን። እማንሆነው ነገር የለም። የራሳችን ቀለም አይኖረንም። የራሳችን ስብዕና አይኖረንም። የራሳችን ስብዕና እንዲኖረን መጀመሪያ እኔ ማን ነኝ፣ እኔ ምን አለኝ፣ ውስጤ ምን አለ የሚለውን ማወቅ ይኖርብናል። ውስጣችንን በደንብ ካወቅነው፣ ወደ ውስጣችን በደንብ ካየን፣ የራሳችንን አቅም፣ የራሳችንን ጉልበት፣ የራሳችንን ቀለም ካወቅነው ነገሮች ቢለዋወጡ አንለዋወጥም። ነገሮች ቢቀያየሩ አንቀያየርም። የሚመጣው ፈተና የሚያጸናን እንጂ የሚያጠፋን አይደለም። ስለዚህ ወደ ውጭ ግን የሚያይ ሰው ነገሮች ሲቀያየሩ ይቀያየራል። ያ ደግሞ የያዘውን ራዕይ፣ አለኝ የሚለውን ራዕይ፣ አለኝ የሚለውን ስኬት እንዳይጸና ያደርጋል። ምክንያቱም አሁን ያለንበት 21ኛው ክፍለ ዘመን በጣም ተለዋዋጭ ክፍለ ዘመን ነው። ሁሉ ነገር ይለወጣል። ቴክኖሎጂው በአንድ ቀን ይለዋወጣል። Information በአንድ ቀን ይለዋወጣል። የማይለዋወጥ ነገር የለም። በዛ መለወጥ ውስጥ ዝም ብለን እየተለወጥን ከሄድን፣ ማንነታችንን shift እያደረግን ከሄድን ራሳችንን አጥተን ለትውልድም ሳንጠቅም ሳንሻገርም እንቀራለን ማለት ነው። ስለዚህ ለስኬትና ለባለ ራዕይ ለመሆን አንደኛው የሚያስፈልገው ነገር ወደ ውስጥ ማየት ነው። ምክንያቱም ተለዋዋጭ እንዳንሆን፣ ቀለም እንዲኖረን፣ የራሳችን ማንነት እንዲኖረን። በጣም ጥሩ ምሳሌ የፋሽን ኢንዱስትሪው በየቀኑ ነው የሚቀያየረው። እስቲ አስቡት። Reactive ስለሆንን ብዙ ጊዜ የምንከተለው ኢንዱስትሪውን ሰዎች ነው አይደለ? እነሱ ልበሱ ያሉንን እንለብሳለን፣ እነሱ አስቡ ያሉንን እናስባለን። የፊልም ኢንዱስትሪው በየቀኑ ነው የሚቀያየረው። ስለዚህ ጠንካራ ወጣት፣ ባለራዕይ ወጣት ለመሆን የምንቆምበት መሰረት መጠንከር አለበት። እሱን ደግሞ የምናገኘው ከውስጣችን ነው።
ሌላው ወደ ውስጣችን ማሰብና መስማት ካልቻልን በጣም አዳጋቹ ነገር ምንድን ነው? ቀላል እንሆናለን። ምንም ያህል ገለባ ቢበዛ ፍሬ ሊሆን አይችልም። ገለባ ገለባ ነው። ስለዚህ የገለባ ውበቱ፣ የገለባ ጥንካሬው ፍሬ ውስጥ ካለ ብቻ ነው። ፍሬ ውስጡ ካለ ብቻ ነው። አይታችሁ ከሆነ ገለባ ንፋስ እንደፈለገ ወደ ፈለገበት አቅጣጫ ይዞት ይሄዳል። ፍሬን ግን ይዞት ሊሄድ አይችልም። ስለዚህ ራሳችን ድነን ራሳችን አምልጠን ሌሎችን ማስመለጥ የምንፈልግ ከሆነ ከገለባ ህይወት መውጣት ይኖርብናል። ያ ደግሞ የምናደርገው ወደ ውስጣችን ስናይ ነው። ወደ ውስጣችን ስንመለከት ነው። ስለዚህ እንቀላለን። የሚሆነውን ነገር ብቻ የምናይ ከሆነ አንከብድም። እንኳን ያየነውን ራዕይ እናስፈጽመዋለን ያልነውን ሀሳብ ልናሻግርና ወደ ሰዎች ልናቀርብ ቀርቶ እኛ ራሱ መትረፍ አንችልም። ምክንያቱም የመጣ ሁሉ እኛን ይቀያይረናል። የመጣ ሁሉ እኛን ይወስደናል። የመጣ ሁሉ በእኛ ላይ ይኖራል። የራሳችን የሆነ ማንነት አይኖረንም። በሰዎች ማንነት ውስጥ እንወሰናለን ማለት ነው። ስለዚህ ገለባ እንዳንሆን፣ በጣም እንዳንቀል፣ ሌሎችንም ለማዳን የምንፈልግ ከሆነ መክበድ ይኖርብናል። የሚበላ ፍሬ ያስፈልገናል። ስለዚህ ያን ፍሬ ደግሞ የምናገኘው ወደ ውስጣችን ስንመለከት ብቻ ነው። እንደ ወጣት ደግሞ ትልቅ ሀገር እንዳለው ብዙ ኃላፊነት እንዳለበት ወጣት መጠንከር፣ መክበድ አንዱ አስፈላጊው ነገር ነው። ሌላኛው ወደ ውስጣችን የማናይ ከሆነ፣ ማንነታችንን የማናቅ ከሆነ፣ እሴቶቻችንን የማናቅ ከሆነ አንደኛው ችግር ቅድም ብያችኋለሁ፣ reactive እንሆናለን። ምን ማለት ነው? ገበያው ላይ ያለውን ነው የምናስተጋባው። በጣም የተለመደ አንድ ምሳሌ አለ። ቴርሞሜትር እና thermostat የምንላቸው ሁለት የተመሳሳይ መሳሪያዎች አሉ። ቴርሞሜትር የሚያደርገው temperature ነው የሚለካው። ሲቀዘቅዝ ይቀዘቅዛል ቴርሞሜትሩ፣ ሲሞቅ ይሞቃል። የራሱ ማንነት የለውም። Thermostat ግን temperature ኡ ቢሞቅ መቀዝቀዝ ከፈለገ ያቀዘቅዘዋል፣ regulate ያደርገዋል። እንደ አካባቢው አይደለም የሚኖረው thermostat፣ እንደሚፈልገው ነገር ነው የሚኖረው። ስለዚህ ወደ ውስጡ የማያይ ሰው እና ራሱን የማያውቅ ሰው፣ እሴቶቹን የማያውቅ ሰው፣ በትክክለኛ መሰረት ላይ ያልቆመ ወጣት ሁልጊዜ ገበያው ላይ ያለው የሚሰማውን የሚነገረውን ብቻ እየያዘ እየተንጠለጠለ ይሄዳል ማለት ነው። ያ ደግሞ ብዙ አያዘልቀንም። ምክንያቱም በህይወት ውስጥ የሚመጣው ፈተና፣ በተለይ ባለራዕይ ስንሆን የሚያገኘን ፈተና ያሸንፈናል። አንድ ንግድ ሁሉም ሰው እኩል ይጀምረውና ጥቂቶች ብቻ ይሳካላቸዋል። አንደኛው መሰረቱ የጀመሩበት ምክንያት ከውስጥ ስለሆነ ነው። አንድ ትምህርት ሁሉም ሰው እኩል class ውስጥ ይገባና አንደኛው በጣም ይሳካለታል፣ አንደኛው ጥሩ ውጤት ያመጣል። እኩል አይነት እድል፣ እኩል አይነት ሁኔታዎች ውስጥ ሆነው እንኳን የተለያየ ውጤት ይመጣል። ምክንያቱም ወደ ውስጡ የሚያይ ለምን እንደሚማር፣ ለምን እንደሚያደርገው፣ ለምን እንደሚሰራው ያውቃል። ወደ ውጭ የሚያየው ግን ያዋጣል ወይ ነው። በተለይ አሁን ባለንበት ጊዜ ውስጥ ያዋጣል ወይ የተለመደ ቃላችን ነው። ራዕይ፣ ስኬት በያዋጣል አይደለም የሚሰራው፣ ውስጥ ባለ ማንነት ነው የሚሰራው። ለዚህ ነው ወደ ውስጣችን ማየትና መመልከት የሚገባን። ብዙ startup ላይ ያሉ ወጣቶች ውስጣቸውን ሳያዩ ውጩ ላይ ያለውን የ marketing ብቻ አይተው ይገባሉ። ብዙ ስኬታማ አይሆኑም። ከውስጥ የተነሳ ግን ሀሳብ ትውልድን ይሻገራል፣ ውጤታማም ይሆናል። ስለዚህ የምንቀያየር እንዳንሆን፣ ጸንተን እንድንቆም ውስጣችንን በደንብ ማወቅ አለብን። በመጨረሻ ላይ የማነሳው ታዲያ እንዴት እንይ? እንዴት ነው ውስጣችንን ልናይ የምንችለው? ምንስ ነው መለማመድ ያለብን? የመጀመሪያው ነገር አንድ ወጣት ውስጡን በደንብ ማየትና መስማት ከፈለገ assumption ኦቹን ማጥራት ይኖርበታል። ሁላችንም የምንተረጉመው በ assumption ነው። ስለዚህ assumption ኦቻችን መጥራት ይኖርባቸዋል። ለምንድን ነው ይሄን የማስበው? ለምንድን ነው ይሄ ነገር ጥሩ ነው ብዬ የምከተለው? ለምንድን ነው ይሄ ነገርስ መጥፎ የሆነው? Assumption ኦቻችን መጥራት አለባቸው። Assumption ኦቻችን የምናይባቸው መነጽሮቻችን ነው። ሁላችንም ዓለምን አንድ አይነት አናይም።
ሁላችንም ቀለም አለን፣ የምናይበት የመነጽር እይታ አለን። ካደግንበት፣ ከተማርንበት፣ ከቀሰምናቸው ነገሮች ተነስተን ነገሮችን የምናይበት መነጽር አለን። ስለዚህ ያ መነጽር መጀመሪያ check መደረግ አለበት። ይሰራል ወይ? ትክክል ነው ወይ? ያዋጣል ወይ? ይህ እይታዬ፣ ይህ assumption ኔ ወደምፈልገው ያደርሰኛል ወይ የሚለው check መደረግ አለበት። ምክንያቱም የምንተረጉመውን የምንተረጉመው ከዛ ተነስተን ስለሆነ፣ የምንሆነውን የምንሆነው ከ assumption ኖቻችንና ዓለምን ከምናይበት መነጽር ተነስተን ነው። ምክንያቱም ለሁላችንም አንድ አይነት ነገር የተለያየ ትርጉም አለው። ስለዚህ አንድ ወጣት ስኬታማ ለመሆን ወደ ውስጡ ያሉትን assumption ኖች ማየት አለበት። ስለ ስኬት፣ ስለ ራዕይ፣ ስለ ጠንክሮ መስራት፣ ስለ ቤተሰብ፣ ስለ ማንነት ያለውን መነጽሩን መፈተሽ አለበት። ያዋጣል ወይ? ይሄ መንገድ ያደርሰኛል ወይ? ዛሬ እዚህ ላይ ነው ያለሁት። በዚህ assumption ኔ ከቀጠልኩ፣ በዚህ መነጽሬ፣ በዚህ እይታዬ ከቀጠልኩ ወደምፈልግበት ቦታ ያደርሰኛል ወይ ብሎ መፈተሽ አለበት። እሱ ውጭ አይገኝም። እሱ ዓለም ላይ የሚከናወኑ ነገሮችን በማየት አይገኝም። የሚገኘው ቁጭ ብሎ ወደ ውስጥ በመመልከት ነው። ወደ ውስጣችን ካልተመለከትን፣ ካላዳመጥን፣ እንዳልኳችሁ ዓለም የምትሰጠንን፣ ገበያው ላይ ያለው የሚሰጠንን እየተከተልን እንሄዳለን። ስለዚህ የመጀመሪያው ነገር world view የምንለውን assumption ኖቻችንን ማጥራት ይኖርብናል። ምክንያቱም በጥቁር መነጽር እያለን መቼም ነገሩ ነጭ ሊሆን አይችልም። በቃ ጥቁር ነገር ነው የምናየው። ስለዚህ እሱን መፈተሽ ያስፈልጋል። ሁለተኛው እሴቶቻችንን መፈተሽ ይኖርብናል። የቆምኩት ምን value ላይ ነው? ምን እሴት ላይ ነው? ቅድም ብያችኋለሁ። ገለባ ገለባ ነው ምንም ቢበረታ። ምክንያቱም የቆመበት እሴት የለውም። By product ነው፣ የአንድ ነገር ትርፍ ነው። ስለዚህ value ዎቻችንን ማወቅ አለብን። ምንድን ነው ማምነው? ለምንድን ነው የምሞተው? ለምን ነገር ነው ዋጋ የምከፍለው የሚለውን ማወቅ ይኖርብናል። ምንድን ነው እኔን የሚለየኝ? ወደዚህ ምድር ስመጣ value የማረገው፣ እሴት የማረገው፣ ላረገው የምፈልገው ነገር ምንድን ነው ብሎ መጠየቅ ያስፈልጋል። የሚሞትለት እሴት የሌለው ባለራዕይ ሊሆን አይችልም፣ ስኬታማም ሊሆን አይችልም። በጣም የተብለጨለጨ ነገር፣ የሚታይ ነገር ሊያደርግ ይችላል፣ ግን ትውልድን አይሻገርም። ስለዚህ value ዎቻችን መታወቅ አለባቸው። ቁጭ ብለን አንድ፣ ሁለት፣ ሶስት፣ አራት፣ ከዛ ደግሞ ለምንድን ነው ይሄንን value የተከተልኩት? ለምንድን ነው? ለምን ያስፈልገኛል? ለምንስ ነው የምሞትለት ብለን መመለስ ይኖርብናል። ምክንያቱም የውስጣችን foundation በደንብ ከተሰራ የምንገነባው የትኛውም ስኬት ሊቆም ይችላል። የትኛውም ራዕይ ሊቆም ይችላል። Western ያሉ ብዙ company ዎች ከ100 ዓመት በላይ እድሜ ያላቸው አይደል? ከ100 ዓመት በላይ እድሜ ያላቸው አይነቃነቁም። ሰው ሲሄድ አሉ። ምክንያቱም ሰው ላይ የተንጠለጠለ አይደለም፣ value ላይ የተንጠለጠለ ነው። ስለዚህ የኛ ራዕይ የምንለው ነገር እንዲዘልቅ የምንፈልግ ከሆነ value ላይ መንጠልጠል አለበት። Value ላይ መሰረቱን መጣል አለበት። እሴት ላይ መሰረቱን መጣል አለበት። አለበለዚያ ልንወጣ እንችላለን፣ ልንገነባው እንችላለን፣ በጣም ልናብብ እንችላለን። ችግር ግን ሲመታው ይወድቃል። ስለዚህ እንደ ወጣት ምንድን ነው value የማደርገው፣ ምንድን ነው ዋጋ የምሰጥለት የሚለውን ቁጭ ብለን መፈተሽ ያስፈልጋል። መፈተሽና ማግኘት በቂ አይደለም፣ መፈተን አለበት። ገጥሟችሁ አያውቅም? አንዳንድ value ዎች ሲፈተኑ የእናንተ አይደሉም። ፍቅርን value አረጋለሁ፣ ለፍቅር እሞታለሁ ያለ አንድ ወጣት የፍቅር ፈተና ሲመታው ፍቅር value አይደለም። ስለዚህ ተፈትኖ የሚያልፍ ነው የእኛ እሴት የምንለው። ካልኖርነው እሴት አይደለም፣ ከለጠፍነው እሴት አይደለም፣ ምኞት ነው። ስለዚህ ልናረገው የሚገባው ነገር መፈተን አለብን። ይህንን value ፈትነን የእኛ ማድረግ ይኖርብናል። ስለዚህ ወደ ውስጣችን ማየት እሱን ይጠይቃል። Value ዎቻችን መፈተን አለባቸው። በተለያዩ scenario ዎች ውስጥ፣ በተለያዩ ሁኔታዎች ውስጥ መፈተን ይኖርብናል። ካልፈተንናቸው፣ እውነቴን ነው የምላችሁ፣ ብዙ ወጥተው የወደቁ ታሪክ ያስተምረናል። አይዘልቅም። ለምድራችን ለሀገራችን የሚያስፈልገው የሚዘልቅ፣ ከኛ የዘለለ፣ ለትውልድ የሚያልፍ የጠነከረ መሰረት ነው። ስለዚህ እሱን ለማድረግ የተፈተነ value ያስፈልገናል። የዛን ጊዜ ከእስስት የተለየ ባህሪ ይኖረናል። የራሳችን ቀለም ይኖረናል። ቢጫ ከሆንን እኔ ቢጫ ነኝ እንላለን። እስስት ቢጫ አይደለችም። እስስት ቀለም የላትም። ስለዚህ ቀለማችንን ልንፈልግ ይገባል። ካልፈተንነው ግን እንዳልኳችሁ እየተቀያየርን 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 መጨረሻ ላይ የማንነት ቀውስ ውስጥ እንገባለን። ራዕያችንን ማስፈጸም አይደለም ራሳችንን ማዳን ያቅተናል። ስለዚህ value ዎቻችንን መፈተሽ ይኖርብናል። የመጨረሻው value ዎቻችንን ደግሞ ጸንተው እንዲቆሙ በጣም የማያቋርጥ በራስ ላይ የመስራት personal development ያስፈልገናል። ባለ ራዕይ የሚቆም አይደለም። ራሱን ማሳደግ አለበት። አድጎ አይጨርስም። ባደጋችሁ ቁጥር የ influence መጠናችሁ ይጨምራል ማለት ነው። ሰዎችን የምትማርኩበት፣ ሀሳባችሁን ወደ ሰዎች የምታቀርቡበት መጠን ይጨምራል። ማደግ ካቆማችሁ ግን ዞምቢ ናችሁ አይደል? የዞምቢ concept ይገርመኛል። በህይወት አለ ግን ምን ብሏል? ሞቷል። ተማሪ እያለሁ አንድ የውጭ ዜጋ ፕሮፌሰር ነበረ እና በጣም አልገባ ሲለው የሚሳደበን አንድ ስድብ ነበር። ስድብ መሆኑ የገባን by the way ከረጅም ጊዜ በኋላ ነው። ገበያ ላይ ያላችሁ አሳ ናችሁ ይለናል። ስድብ መሆኑን አናቅም ነበር። ይሄ ሰውዬ ምንድን ነው የሚያወራው ነበር የምንለው። ሲገባን ግን ገበያ ላይ ያለ አሳ ሲሞት አይታችሁ ከሆነ አይኑን አይጨፍንም። አይኑን ከፍቶ ነው አይደለም? ገበያ ላይ ያለ አሳን ስታዩት በህይወት ያለ ይመስላችኋል። አይኑ የተከፈተ ነው፣ ግን ምን ብሏል? ሞቷል። ስለዚህ ማደግ ከቆምን በህይወት አለን፣ ግን ምን ብለናል? ሞተናል። ስለዚህ እንኳን ራዕያችንን ፈጽመን ሰዎችን ወደ ተሻለ ቦታ ማድረስ አይደለም ራሳችንን ማዳን አንችልም። ስለዚህ ማደግ ማቆም የለብንም። ለመማር፣ ለመቀየር፣ ለመለወጥ፣ ለመሻሻል ያቆምንለታ ሞተናል። ስለዚህ ራዕያችን ዘላቂ የሚሆነው ማደግ ስንችል ነው። ስለዚህ ወደ ውስጣችን ማየት ማደግ ይፈልጋል። አንዳንዶቻችን ካነበብን እኮ ቆይተናል። የመጨረሻው መጽሐፋችንን ካነበብን ብዙ ነገር ተቀይሯል። አንዳንዶቻችን ሰላማዊ ውይይት ካደረግን ብዙ ነገር ተቀይሯል። የኔ ሀሳብ ብቻ ብለን ካቆምን ቆይተናል። ስለዚህ ወደ ህይወት መመለስ ይኖርብናል። እሱ ደግሞ የምናደርገው ወደ ውስጣችን በማየት ነው። ወደ ውስጣችን ካየን ማደግ እንደሚያስፈልገን እናውቃለን። ማደግ የምናቆመው ስንሞት ብቻ ነው። የትኛውም ደረጃ ላይ እንድረስ፣ የትኛውም የእውቀት ልክ እንድረስ፣ የትኛውም የስኬት ልክ እንድረስ፣ ራዕያችንን ጠብቀን ማቆየት የምንፈልግ ከሆነ ማደግ አለብን። ስለዚህ personal development ያስፈልገናል። Personal development plan ያስፈልገናል። ለሰዎች ለራዕያችን እንደምናስበው ሁሉ ለእኛም ማሰብ ይኖርብናል። አይደል? መኪና በየዓመቱ service ይገባል። Service ካልገባ እድሜው ያጥራል። እኛም ሰርተን ሰርተን ራዕያችንን አሯሩጠን service መግባት ይኖርብናል። ቁጭ ብለን ምን ያስፈልገኛል ብለን reflect ማድረግ ይኖርብናል። አለበለዚያ ስማችን ገኖ እኛ ግን ባዶ እንሆናለን። ፍሬ የማይገኝብን ገለባ እንሆናለን። ስለዚህ እነዚህን ነገር በማድረግ አንድ ባለ ራዕይ ወጣት ራዕዩን ወደ ፍጻሜ ያደርሰዋል። አንድ ምሳሌ ነግሬያችሁ ልጨርስ። ወደ ውስጣችን ማየት ካልጀመርን የሚደርስ ተማሪ እያለሁ ነው። የመጀመሪያ ዓመት ተማሪ እያለን fresh ስንገባ ቆይተን ነበር የምንገባው። ህዳር፣ ጥር፣ የካቲት ምናምን ነበር የዛን የሚገባውና የመጀመሪያው ፈተናችን በጣም ትልቅ credit hour ነበረ እና ደግሞ የኮርሱ በጣም ዋና ነበር እና ፈተናው ነገ ሆኖ 5 ሰዓት ላይ አንድ ነገር happen አረገ። አንድ ተንኮለኛ ተማሪ ግቢ ውስጥ አስወራ። እንዳሁኑ social media ው active አልነበረም። ቴሌግራም የለም፣ ምንም ነገር የለም። So ምን አስወራ? ፈተናው ተሰርቋል የሚል 5 ሰዓት፣ ከምሽቱ 5 ሰዓት። አንዳንዱ ከካፌ የደበቀውን ዳቦ በልቶ የሚቀጥሉትን እስከ 8 እስከ 9 አጥንቶ ፈተና ሊገባ አስቧል። በጣም በሚያሳምን ሁኔታ ፈተናው ተሰርቋል አለ። ፈተናውን የሰረቁት ደግሞ ከተማ ሄደዋል አለ። በማታ ይወጣ ከተማ ይኬድ። ሁለት አይነት ሰዎች ነበሩ እዛ ግቢ ውስጥ። የመጀመሪያዎቹ ተስፋ ቆረጡ፣ ተኙ። ተስፋ ቆረጡ። እንጫራለን፣ በቃ ጉድ ሆነናል፣ እውነቱን ነው ፈተናው ተሰርቋል አሉ። ሁለተኛዎቹ group ደግሞ ይሰረቅ ፈተናው፣ እኔ ግን የራሴን ልስራና ላጥና፣ ነገ ጠዋት ልፈተን፣ ከዛ በኋላ የሚደረገው ይደረጋል ተባለ። ተስፋ የቆረጡ ተኙ። በቃ መከለስ ነበረባቸው።
ትምህርቱ የሚሸመደድ ነገር ስለሆነ በደንብ ማየት ነበረባቸው። ከዛ ፈተናው ጠዋት ተፈተንን። ልጁ ለካ አላጠናም። ሁሉም እንዲወድቁ ፈልጓል። ስለዚህ አስወርቷል። በኋላ ላይ በዲሲፕሊን ተቀጣ። እሱ ግን ይጠቅማል ወይ? በዲሲፕሊን መቀጣቱ አይጠቅምም ለነዛ ለተኙት። ስለዚህ ወደ ውጭ የምናይ ከሆነ እንደዚህ ነው የምንሆነው። የሚመጣ ሁሉ እየጎተተ ከራእያችን፣ ከዓላማችን፣ ከግባችን ይወስደናል ማለት ነው። ወደ ውስጥ ካየን ግን ምንም ነገር ቢቀያየር፣ ምንም ነገር ቢለዋወጥ ግባችን ላይ፣ ራእያችን ላይ focus እናደርጋለን። እንደሱ አይነት የሆኑ ሰዎች ዓለምን ይቀይራሉ። ስለዚህ እንደግ፣ ወደ ውስጣችን እንይ። አመሰግናለሁ።